አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። መሃል 4 ኪሎ ከነ ግርማ ሞገሱ ቆሞ የሚታየው የድል ሐውልት ከነጻነት በኋላ ጥቅምት 23 ቀን 1936 ዓ.ም በቀዳማዊ ኃይለሥላሴ ተመርቆ ተከፈተ። የሐውልቱ በር በስድስት ማዕዘን ሆኖ ከባሃ ድንጋይ የተፈለፈሉ ቅርጾች ሐውልቱን ደግፈው ይታያሉ። ከመሃል 15 ሜትር ርዝመት ያለው በአክሱም ሐውልት አምሳያ የተሠራ ቅርጽ ይታያል። የሐውልቱም መታሰቢያነት በአምስቱ ዓመት የጠላት ወረራ ዘመን ለእናት ሀገራቸው ለኢትዮጵያ ነጻነት ደማቸውን ላፈሰሱ፣ አጥንታቸውን ለከሰከሱ አርበኞች ነው። በሐውልቱ ላይ ተቀርጸው ከተቀመጡት ጽሑፎች በይዘቱ ዝርዝር ጉዳዮችን የያዘው፣ በመጠኑም ሰፊ የሆነው በሐውልቱ ዙሪያ እንደ መቀነት የተገነባው የእብነ በረዱ ድንጋይ ላይ የተቀረጸው ጽሑፍ ነው። ይህ ጽሑፍ የሚጀምረው በስተ ምዕራብ ባለው የሐውልቱ በር በኩል ሲሆን የጽሑፉ መግቢያ እንዲህ ይላል። ግርማዊ ቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ሚያዝያ 27 ቀን 1933 ዓ.ም በዋና ከተማቸው አዲስ አበባ ገብተው በቤተ መንግሥታቸው የተናገሩት ዲስኩር ይልና ንጉሡ የተናገሩትን ቃል ያስከትላል። በተለያዩ የሐውልቱ አቅጣጫዎች የሚከተሉት ቅርጾችና ጽሑፎች ይገኛሉ። በስተ ሰሜን ምዕራብ በዚህ አቅጣጫ የሚገኘው ቅርጽ መታሰቢያነቱ በአምስቱ ዓመት የአርበኝነት ትግል ዘመን የውስጥ አርበኝነት ለታገሉ ኢትዮጵያውያን ሲሆን በእጆቿ መሃል ሰይፍ ጨብጣ የያዘች የሴት ሐውልት ትታያለች። ከሐውልቱ ስር ባለው የበሃ ድንጋይ ላይ የሚከተለው ጽሑፍ ሰፍሮ ይገኛል። 5 ዓመት ሙሉ በጠላት የጭቆና ቀንበር ውስጥ ተቀምጠው የሞት ጥላ በራሳቸው ላይ እያንዣበበ ሐሳባቸውን ከአርበኞችና ከስደተኞች ሳይለዩ ሀገራቸውን በስውር ላገለገሉ የውስጥ አርበኞች የቆመ መታሰቢያ ይላል። በስተሰሜን ምስራቅ በዚህ አቅጣጫ የሚገኘው ቅርጽ በአምስቱ ዓመት የአርበኝነት ትግል ለተሰዉ አርበኞች መታሰቢያነት የቆመ ሲሆን በእጆቿ መሃል ሰይፍ ጨብጣ የያዘች የሴት ሐውልት ይገኛል። ከሐውልቱም ግርጌ ባለው ጠፍጣፋ ድንጋይ ላይ የሚከተለው ጽሑፍ ተቀርጾ ይገኛል። ለሀገራቸው ነጻነት 5 ዓመት ሙሉ በዱር በገደሉ እየተንከራተቱ ደማቸውን ላፈሰሱ፣ አጽማቸውን ለከሰከሱ ስመጥር አርበኞች የቆመ የዘላለም መታሰቢያ ይላል። በስተደቡብ ምስራቅ በዚህ አቅጣጫ ተቀርጾ የቆመው ሐውልት ግርማዊ ንጉሠ ነገሥት ሰንደቅ ዓላማቸውን ይዘው ከእግራቸው ስር የይሁዳ አንበሳ ምስል ተቀርጾ ይታያል። የዚህ ሐውልት አናት በደርግ ያገዛዝ ዘመን ከቦታው ተወግዶ በምትኩ የአንድ አርበኛ መልክ እንዲይዝ ተደርጎ ነበር። በ1989 ዓ.ም በተደረገለት የመልሶ ጥገና የበፊት ገጽታው እንዲመለስ ተደርጓል። ከዚህ ሐውልት ስር የሚከተለው ጽሑፍ ሰፍሯል። ከጠላት ጋር ተስማምቶ ከመኖር ሞቱን መረጠ። በጦር ሜዳ ላይ የሚገባውን ሰርቶና ደሙን አፍስሶ 5 ዓመት ሙሉ ሲታገልና ሲሟገት በስደት ላይ ኖሮ እንደገና ከእግዚአብሔር ጋር በድል አድራጊነት ጠላትን አባሮ ሰንደቅ ዓላማችንን ለመለሰልን ለቀዳማዊ ኃይለ ሥላሴ የዘላለም መታሰቢያ ይሁን ይላል።
በስተደቡብ ምዕራብ በዚህ አቅጣጫ የሚገኘው ሐውልት የቆመው መታሰቢያነቱ በ5ቱ ዓመት የጠላት ወረራ ከእናት ሀገራቸው በስደት ሲንገላቱ ለነበሩ ኢትዮጵያውያን ነው። ይህች የሴት ሐውልት በቀኝ እጇ ጦር በግራ እጇ ጋሻ እንደያዘች የመከራ ጉንጉን በራሷ ላይ አጥልቃ ትታያለች። ከግርጌዋም የሚከተለው ጽሑፍ ተቀርጾ ይነበባል። ያለ ሀገር ክብርና ነጻነት አለመኖርን ተረድተውት የጠላት መሳሪያ በመሆን መከራንና ስደትን መርጠው 5 ዓመት ሙሉ ተስፋ ባለመቁረጥ ሲንገላቱና ሲንከራተቱ ለኖሩ ስደተኞች የቆመ መታሰቢያ ይላል። በሐውልቱ በስተሰሜን በር የድል ሐውልት ተብሎ የተቀረጸ ጽሑፍ አለ። በሐውልቱ በስተ ምዕራብ በር የኢትዮጵያ አርበኞች ድል መታሰቢያ 1933 ዓ.ም። በነጻነት ሐውልት አናት ላይ የይሁዳ አንበሳ ሰንደቅ ዓላማውን በመዳፉ ይዞ ፊቱን ወደ ሰሜን አዙሮ ይታያል። በዚሁ የሐውልቱ ጫፍ ላይ በስተ ምዕራብ አቅጣጫ ሰዓት የተገጠመ ሲሆን የሰዓቱም እጀታ 7 ሰዓት ላይ ያመለክታል። ይህም አርበኞች አዲስ አበባ የገቡበትን ሰዓት ለመግለጽ ታስቦ ይመስላል። በተቀሩት አቅጣጫዎች 3 ጫፎች ያሉት ኮከብ ተቀርጾ ተመቻችቶ ይገኛል። የአራት ኪሎ የድል ሐውልት ይህንን ይመስላል። ጀግኖች አባቶቻችን ይህን ድንቅ ታሪክ ሰርተው ይህን ግሩም ሐውልት አቁመው ሁሌም ታሪኩን እንድናስታውሰው እያደረጉን ይገኛሉ። ይህን ለሰሩ ይህን ላደረጉ ሁሉ ክብርና ምስጋና ይገባቸዋል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ይህን ታሪክ ሰምተው ሲጨርሱ ለወዳጅ ዘመድዎ ያጋሩ። ከዚያም ደግሞ እርስዎም እንደተለመደው የጣት ምልክተዋን ያድርጓት። ከልብ እናመሰግናለን።
አዲስ 1879።